ጓዳዬ ጎደለው አንዳች ዱንያ ነገር፣ ይኸው ይኸው ተንከራተት በሰዎቹ ሀገር።
ዛሬማ በደል ሲበዛ ግፍ ሲበረታብኝ እንደ ነቢይ ዩሱፍ ከጉድጓድ ተጣልኩ፣ ከእሳት ተጥዬ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የኦካስቲው ቤተሰቦች እንደምን አላችሁ? እንደምንስ እስከዚህ ሰዓት ድረስ ደረሳችሁ? ከኔ ጋር አለሁ አልሐምዱሊላህ። ሁሉ ነገር እጅግ በጣም ሰላም፣ እጅግ በጣም መልካም ነው። ከእናንተም ዘንድ ሁሉ ሰላም፣ ሁሉ መልካምም ይሆን ዘንድ እምነቴ ነው። አላህ በያለንበት፣ አላህ በያላችሁበት ይጠብቃችሁ፣ ይጠብቀን። ከሁሉ አስቀድሜ ኢትዮጵያ ሀገራችንን እና ሕዝቦቻችንን እንዲሁ ሰላምን፣ አንድነትን፣ ፍቅር፣ መተሳሰብ፣ መከባበሩን ከየሁላችንም ዘንድ ያደርግልን። በዘራቸው ምክንያት የሚገደሉ፣ በዘራቸው ምክንያት የሚፈናቀሉ፣ በዘራቸው ምክንያት ብዙ ነገር የሚደርስባቸውም እንዲሁ ወለጋ ላይም እየተሰቃዩ ያሉ ወገኖቻችንን አላህ ያስባቸው። በቀያቸው በደጃቸውም ወሎ ላይ እየተሰቃዩ ያሉ ወገኖቻችንንም እንግዲህ አላህ ፍርድ ይስጥ። የሰላም ባለቤት እሱ ነው። እሱ ሰላምን ያምጣልን። ተስፋችን እሱ ነው ብዬ አስባለሁ። እኔ አሁን ላይ ከማንም ሰው ከማንም ምንም ከገሌ ባለስልጣን ከገሌ ምንትስ ምናምን ከማንም ላይ ተስፋ የለኝም። እውነት ለመናገር ሰው ላይ በእርግጥ ተስፋ ኖሮ አያውቅም። እንደ ሰበብ እንደ ምክንያት ገሌ ሊባል ይችላል። አሁን ላይ ግን ያለው ሁኔታ እጅጉን በጣም የሚያስጠላ ነው እና የሰላም ባለቤት እሱ ነው። የሰላም ባለቤት እሱ ነው እና አላህ ሰላምን ያምጣልን ከየሁላችንም ጋር፣ ቤተሰቦቻችንንም ሀገራችንንም አላህ ሰላም ያድርግልን። እሱን ነው ማለት የሚቻለው። እውነት ለመናገር ብዙ ነገሩ እጅግ በጣም ከባድ ነው። እስኪ ነው አሁንም ደቡብ ወሎ ላይ ተፈናቅለው የመጡ ከሰሜን ወሎም ከጭና አካባቢም ከተለያዩ አካባቢዎች ከአፋር እንዲሁም ተፈናቅለው የመጡ ላኮ መንዛ ላይ የከተሙ፣ በነገራችን ላይ በጣም ኃይለኛ ንፋስ አለ። ድምፄን ወደዛ ወደዚህ ያደርገዋል። ይሰማ ይሰማ እርግጠኛ አይደለሁም። እንደሚሰማ ግን ተስፋ አደርጋለሁ ኢንሻአላህ። በጣም ንፋስ አለ እኛ ጋር። እንግዲህ እናንተ ጋር እንዴት ምን አይነት አየር እንዳለ አላውቅም። የስቴቱ የተለያየ ስለሚሆን ማለት ነው። እኔ ጋር ንፋስ አለ። ዝናብም ነበር ከትናንትና ወዳ፣ ዛሬ ንፋስ የለም። ምንድን ነው ዝናብ የለም ግን ንፋስ አለ በጣም። ያም አለ ይሄም አለ። አሁንም እርዳታችን አለናችሁ ልንላቸው ወገናዊ እገዛችን ሊቀጥል ይገባል። የምር በአንድም በሌላም እንደ በፊቱ በ group መልኩ ኢንሻአላህ እንደ አዲስ የምንጀምረው ይሆናል። በግል የምናደርግላቸው በእጃቸውን ልንሰጣቸው የምንችለው ነገር ካለ እንደ ያው እንትን ማለት እንችላለን ማለት ነው። ሰላም በቃ ርዝቅ ነው አይደለ? ጭስ ወደኛ ሲመጣ ርዝቅ ነው። አዎ ያልታሰበ ርዝቅ ሊመጣ ነው። ህልሙ ሲፈታ እንደዛ ነው። እኔ እኮ ግን የሆነ ነገር አልፈስር በቃ አልፍታ ስፈታ በደግ ነገር ነው እውነት። እና የምንችለውን ነገር እናድርግላቸው ለማለት እወዳለሁ። በነገራችን ላይ የአፍንጫ allergic በጣም አለብኝ። ሽታ ነገር ደግሞ በጣም እወዳለሁ። በቃ ከሽቶ ጭምር ማጫጫስም ያው ብዙ ጊዜ የምታውቁኝ እንደውም በማጫጫሴ ነው አይደለ? ልምድ ነው ከላይ የተሰጠ ነገር ነው ምናምን ብዬ እንኳን አላሰፋውም፣ ግን ልምድ ነው ባጭሩ ማለት ነው። እና አላህ ሰላምን ያምጣልን ባጭሩ። ሁላችንም በየእምነታችን የምንጸልይ ጸሎት ማድረጋችን ብቻ በቂ አይደለም እና እጃችንን እንዘርጋላቸው። በአንድም በሌላም ሰዎች ይኖሩናል፣ ጓደኞች እዛ አካባቢ ላይ ይኖሩናል። በእጃቸው መስጠት የምንችል ሰዎች ይሄ በጣም ይበረታታል ሀቂቃ ማለት ነው። ቀጥታ ይደርሳል ከሰዎቹ ጋር። ለምሳሌ የአንድ ሰው የቤት ኪራይ መክፈል ብትችይ፣ የአንድ ሰው የጡጦን መስጠት ብትችይ፣ ለወተት የሚሆነውን ነገር like ፓምፕረዝ ሊሆን ይችላል፣ ለሴቶች የንጽህና መጠበቂያ ከሳሙና ከዘይት ነገር ከክሪማ ክሪም ነገር ጀምሮ ኦሎይስ፣ እያንዳንዱ ነገር በጣም ብዙ ነገር ያስፈልጋቸዋል ሀቂቃ ከተማ ላይ እስኪናው ያሉት ማለት ነው። More ደግሞ ወደ ከተማ ያልመጡት ደግሞ እዚያው ቀያቸው ላይ ያሉ እንግዲህ በወረባቦ መስመር ላይ በጣም ብዙ ስቃይ ነው ያለው። እውነት ለመናገር ካምፕ ላይ ያሉት ይሻላሉ። የሚፈልጉትን ነገር አግኝተዋል ማለት አይደለም፣ አላገኙም፣ ግን ትንሽ ለውጥ አለ፣ ይሻላሉ። ያም አለ ይህም አለ ግን እናስባቸው። እኛ ስንበላ፣ እኛ ስንጠጣ፣ እኛ ስንለብስ፣ እኛ ብዙ ቅያሬ ልብስ ሲኖረን ወገኖቻችንን እናስባቸው።
ሁልጊዜ ወደ ቁም ሳጥናችን ልብስ ልንቀይር ስንሄድ ወገኖቻችንን በአንድም በሌላ የምናስባቸው፣ በቻልነው መጠን እጃችንን እንዘርጋላቸው። ይሄ ነው መልእክቴ። እንዲሁም በሳውዲ አረቢያ እየተሰቃዩ ያሉ ወገኖቻችንንም አላህ ያስብልን። አላህ በሰላም በጤና ለሀገራቸው ያብቃቸው። እውነት እንግዲህ ብቻ አላቅም፣ አላህ ይጠብቃችሁ። እሱን ነው ማለት የሚቻለው። እንግዲህ አብድም ሳምንቱን አሳለፈ፣ እዛው ከትሟል። ብዙ እውነት ለመናገር በጣም ብዙ ልጆች ናቸው እዛ ቦታ ላይ ያሉት፣ እንዲሁ በእምነታቸው አስተዋጽኦ የሚያደርጉ እነ ሸምሰድን በጣም ብዙዎች፣ ብቻ ብዙ ብዙ እውነት ለመናገር ብቻ አላህ ይጠብቃችሁ ሁላችሁም እህት ወንድሞቼ፣ ነፍሰ ጡሮችም ሁሎችም አላህ በሰላም በጤና ለምትወዷት ሀገራችሁ ያብቃችሁ። ሀገራችንንም አላህ ሰላም ያደርግልን እያልኩኝ ወደ ቡናችን እንሂድና እንግዲህ አወል ጀባ ቃህ ጀባ እንበል። አዎ፣ ያለ ምርቃት ግን ቡና ዝም ብሎ አይቀዳም እውነት ለመናገር። Okay። እስኪ በነገራችን ላይ የማይመች ቦታ ላይ ነው ዛሬ ያለሁት። ያጋጥማል አንዳንዴ በቃ። ዳቦ ቆሎ አለ በነገራችን ላይ። ቢስሚላህ ረህማን ረሂም። አወል ጀባ ቃህ ጀባ አለ። እስኪ ዱዓ አድርጉ። ቢስሚላህ። አንታይም እንዴ? ንፋስ ወደዛ ወደዚህ ነው የሚወስደው። አንዴ ወደዛ ይወስደኛል፣ አንዴ ወደዚህ ይወስደኛል። ከጭሴ ጀምሮ አታዩም እንዴ ሲያዋክበኝ? ያም ባለ ይህም አለ። አብሬያችሁ የቆየሁት አዜቲ ነኝ። ቻናሉ ደግሞ ኡካስ ቲዩብ ነው። የኡካስ ቲዩብ አዲስና የመጀመሪያ ቀናችሁ ከሆነ ኡካስ ቲዩብን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ሀሳብ አስተያየትም እንዲያው ቢኖራችሁ። عايزة coffee؟ تفضل، في كتير. يا سلام. تعال. እና በቃ ኢትዮጵያ ሀገራችንን ሰላም አላህ ያደርግልን። አላህ ከሁላችን ጋር ይሁን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ሰላም ለሀገር ኢትዮጵያ።